ይህ መሬት ኢትዮ እስራኤል ሳምንታዊ የቴሌቪዥን ፕሮግራም ነው። የዕለቱን ዜናዎች እናሰማችኋለን። ዜናዎችን የምናሰማችሁ እኔ ዮሴፍ ይጥናና
ሙሉ ጎጃም እሸቴ ነኝ።
በቅድሚያም አርዕስተ ዜና። ከንፋስ ስልክ ላፍቶ ክፍለ ከተማ በተጨማሪ በአቃቂ ቃሊቲ ክፍለ ከተማም 15,000 ቤቶች ይፈርሳሉ ተባለ።
በኢትዮጵያ ከፍተኛ የህዝብ ተቃውሞ በሀገር አቀፍ ደረጃ እንደሚከሰት የሰጉ የህወሓት መሪዎች ሁለት ጎን ያለውን የአገዛዝ መዋቅር ለማንቀሳቀስ እየተራወጠ መሆኑን ውስጥ አዋቂ ምንጮች ገለጹ።
ከእረፍት አቋርጦ አዲስ አበባ ላይ የታደመው ፓርላማ ህወሓት በጎንደር ላይ የተነጠቀውን ድል መልሶ ለመቀዳጀት የሚያስችለውን ሕግ አርቅቆ ለማስጨብጨብ መሆኑ ተገለጸ።
አሁን ወደ ዝርዝር።
ከንፋስ ስልክ ላፍቶ ክፍለ ከተማ በተጨማሪ በአቃቂ ቃሊቲ ክፍለ ከተማም 15,000 ቤቶች ይፈርሳሉ ተባለ። በንፋስ ስልክ ላፍቶ ክፍለ ከተማ ቤታቸው የፈረሰባቸው ተፈናቃዮች ሜዳ ላይ ወድቀናል ሲሉ እያማረሩ ሲሆን በአቃቂ ቃሊቲ ክፍለ ከተማም ከረቡዕ ጀምሮ ህገወጥ የተባሉ ቤቶች እየፈረሱ ነው። በላፍቶ ከሚፈርሱ 20,000 ቤቶች በተጨማሪ በአቃቂ ቃሊቲ ክፍለ ከተማም 15,000 ቤቶች ያህል እንደሚፈርሱም ምንጮች ጠቁመዋል። በህገወጥ የመሬት ወረራ የተሰሩ ናቸው በሚል በንፋስ ስልክ በሺዎች የሚቆጠሩ ቤቶች እየፈረሱ እንደሆነ የተዘገበ ሲሆን በርካታ ተፈናቃዮች እዚያው የፈራረሰ ሰፈር ውስጥ የፕላስቲክና የቆርቆሮ ዳሶችን በመስራት ለመኖር መገደዳቸውንም ይናገራሉ። ሰሞኑን በአቃቂ ቃሊቲ በተጀመረው የማፍረስ ዘመቻ 15,000 መኖሪያ ቤቶች እንደሚፈርሱ ምንጮች የጠቆሙ ሲሆን ቤቶቹ እንደ ንፋስ ስልክ ላፍቶቹ በግሬደር ሳይሆን በአፍራሽ ግብረ ኃይል እንዲፈርሱ መደረጉንም ተናግረዋል። ባለፈው አርብ ከጋዜጠኞች ለቀረቡላቸው ጥያቄዎች ማብራሪያ የሰጡት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ጌታቸው ረዳ በህገወጥ ወረራ የተመሰረቱ ሰፈራዎችን የማፍረስ ስራ ይቀጥላል ብለዋል። መንግስት እስከ 1997 ዓ.ም በህገወጥ እንቅስቃሴ የተሰሩ ቤቶችን ተቀብሎ ማጽደቁን የጠቀሱት ሚኒስትሩ ይህን አጋጣሚ በመጠቀም አንዳንድ ባለሀብቶች በርካታ ሰው አሰማርተው ሰፈራ ካቋቋሙ በኋላ ራሳቸው ቤቶችን ገዝተው ሲቆጣጠሩ ቆይተዋል። እንዲህ ያለውን ህገወጥነት ደግሞ መንግስት እያየ ዝም አይልም ብለዋል። የተፈናቃዮችን ዕጣ ፈንታ በተመለከተ ተጠይቀው ሲመልሱም ለተፈናቀሉ ግለሰቦች መንግስት ተገቢውን ጥበቃ ያደርጋል ሲሉም መልሰዋል። ሚኒስትሩ መኢአድና ኢዴፓ ህገወጥ ቤቶች በሚል የተወሰደው እርምጃ የማፍረስ እርምጃ ግብታዊ ነው ሲሉም ድርጊቱን አውግዘዋል። ዜጎች መጠለያ የማግኘት መብታቸው መጠበቅ እንዳለበት የገለጹት ተቃዋሚ ፓርቲዎቹ ለተፈጠረው ውድመት ተጠያቂ የሆኑ አካላት ለፍርድ እንዲቀርቡም ጠይቀዋል። የኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትሩ አቶ ጌታቸው ረዳ በህገወጥ የሰፈራ ምስረታው ላይ የተሳተፉ የመንግስት አካላት መኖራቸው ከተረጋገጠ በየደረጃው ተጠያቂ ይሆናሉ ሲሉም አክለው ገልጸዋል። ተፈናቃዮቹ በተደጋጋሚ እንደሚናገሩት በአካባቢው ለ15 ዓመታት ቤት ቀልሰው የኖሩ ሲሆን ወረዳው ለፖሊስ ጣቢያና ለልማት በሚል ገንዘብ እንድናዋጣ ሲጠይቀን አንድም ጊዜ ህገወጥ ናቸው አላለንም በማለት ያማርራሉ። የሚኒስትሩን አባባል ከቀልድ ያለፈ እንዳልሆነ የሚናገሩት ነዋሪዎቹ እንኳንስ ለተፈናቃዮች አስበው በጎ ነገር ሊሰሩ ይቅርና እያፈናቀሉ ሜዳ ላይ እየጣሉ እያሰሩና እየገደሉም አልረኩም በማለት የሚኒስትሩን አባባል አጣጥለዋል። የተለያዩ ወገኖችም ይህ በተጠና መልኩ የሚካሄደው የማፍረስ ዘመቻ ለሀገር ታስቦ የሚደረግ የልማት ተግባር ሳይሆን ባለስልጣናትንና ባለሀብቶችን የተንደላቀቀ ኑሮ የሚመሩበትንና የሚዝናኑበትን ቅንጦት ታሳቢ አድርጎ የሚተገበር ነው። ይህም ገዢው መንግስት እመራዋለሁ ለሚለው ህዝብ ምን ያህል ደንታቢስ እንደሆነ የሚያሳይ ነው ብለዋል። አንዳንድ ተፈናቃዮችም በየጊዜው እየተፈናቀሉ ሜዳ ላይ ከመውደቅና ክብርን ከማዋረድ የሚያፈናቅለውን ለመፈንቀል የማንፈነቅለው ድንጋይ የለም ሲሉም ምሬታቸውን አክለው ገልጸዋል።
በኢትዮጵያ ከፍተኛ የህዝብ ተቃውሞ በሀገር አቀፍ ደረጃ እንደሚከሰት የሰጉ የህወሓት መሪዎች ሁለት ጎን ያለውን የአገዛዝ መዋቅር ለማንቀሳቀስ እየተራወጡ መሆኑን ውስጥ አዋቂ ምንጮች ገለጹ። በአማራ ክልል በጎንደር ከተማና አካባቢዋ የተለኮሰውን ህዝባዊ እምቢተኝነት ተከትሎ ወትሮውንም በቋፍ ላይ የነበረውን የኦሮሚያ ክልል ተቃውሞ እንደገና ማነሳሳትን ከማሳየቱ በተጨማሪ በቀሪው የሀገሪቱ ክፍል እየተዛመተ በመሆኑ የህወሓት መሪዎች በአንድ በኩል የኢህአዴግን ግንባር አካላት በሌላው በኩል ደግሞ የአገዛዝን አስኳል የህወሓት መዋቅሮች በበለጠ ለማንቀሳቀስ በርካታ የስውር ስብሰባዎችን በማካሄድ ተጠምደው እንደሰነበቱ ተገልጿል። ይህንን የስርዓቱን ድንጋጤ የተረዳው የህወሓት መራሹ የኢህአዴግ መንግስት በእረፍት ላይ የነበረውን ፓርላማ በመጥራት ስብሰባ የተቀመጠ ከመሆኑም በተጨማሪ የጸረ ሽብር ግብረ ኃይል ተብዬውም ህዝቡን ግራ ያጋባልኛል አሊያም ያስደነግጥልኛል ያለውን የሐሰት ፕሮፓጋንዳ ሟርቶ በሚቆጣጠረው የሬዲዮና ቴሌቪዥን ለህዝብ ጆሮ ያደረሰ ሲሆን የወልቃይት ህዝብ ወኪል የሆኑትን ህጋዊ ሰዎች ወንጀለኛና የአሸባሪነት ታፔላ እንደልማዱ ለጥፎባቸዋል።
ትግሬ ናችሁ ተብለን ለ25 ዓመት ከትግራይ ጋር ተከለን ኑረናል። ነገር ግን የወልቃይት ህዝብ ማን ነው? ወልቃይት በሰሜን ጎንደር የሚኖር የሚገኝ፣ በሰሜን ኤርትራ፣ በምስራቅ ትግራይ፣ በደቡብ ጠገዴ፣ በምዕራብ ሱዳን የሚያዋስነው የአማራ ህዝብ ሲሆን ወልቃይት ህዝብ ምን ቋንቋ ይነገራል? አማርኛ፣ ትግርኛ፣ በከፊል አረብኛ ይናገራል ህዝባችን። አረብኛና ትግርኛ ለስራ መግባቢያ እንጠቀምበታለን። ስሜታችንና ማንነታችን የምንገልጽበት ቋንቋ ግን አማርኛ ነው።
የህወሓት ሁለተኛ ጫፍ የአገዛዙን አስኳል የቀድሞ መከላከያ ከፍተኛ መኮንኖችና የናጠጡ ከበርቴዎችን በመጥራት ሌላ የግንባር አባላት ባልተገኙበት ስውር ስብሰባን በማድረግ የሞከሩ ሲሆን ዜናውን የላኩት ውስጥ አዋቂዎችም ይህ የሰሞኑ ሩጫ የሀገሪቱን በይስሙላ የፌዴራሊዝም ወጥሮ ሲገዛት የቆየው የህወሓት ከራሱ አባላት ሳይቀር እየተፈጠረ ባለው እምቢተኝነት ስጋት ላይ የወደቀ በመሆኑ ነው ሲል ገልጸዋል። ህወሓት አሁን በቅርብም በውጭ ሀገርና በሀገር ውስጥ ከሚገኙ የቀድሞ የተባረሩ አባላቱ ጋር ለመታረቅ ልመናን እያቀረበ መሆኑ ታውቋል።
ከእረፍት አቋርጦ አዲስ አበባ ላይ የታደመው ፓርላማ ህወሓት በጎንደር ላይ የተነጠቀውን ድል መልሶ ለመቀዳጀት የሚያስችለውን ህግ አርቅቆ ለማስጨብጨብ መሆኑ ከስፍራው ፈትልኮ ከወጡ ምንጮች መረዳት ተችሏል። ህወሓት ከአማራ ህዝብ ጋር የጀመረውን የለም መሬትና የማንነት ጥያቄ ውዝግብ በህግና በታሪክ ጭብጦች ተመርኩዘው በሚደረጉ ውይይቶች እንደማያሸንፍ በመረዳቱ ጉዳዩን በኃይል አፍ በማዘጋት ለመፍታት በመቁረጡ በፈለገው ጊዜ የሚሰበስበውንና የሚበትነውን ፓርላማ ከረፍት ጠርቶ አዲስ አበባ ላይ ሰይሞታል። በዚሁ ስብሰባ ላይ አገሪቱን ከመጋረጃ በስተጀርባ ሆነው በይስሙላ ፌዴሬሽን የሚገዟት ኃይሎች አርቅቀው ለብሔራዊ የመረጃና ጸረ ሽብር ግብረ ኃይል ብለው በሚጠሩ ክፍል አማካይነት ተረቆ ቀረበ በተባለው የክልል መንግስታትን ስልጣን ገፎ ራቁቱን የሚያስቀረውን ለስርዓቱ አስኳል ለህወሓት አፋኝ ቡድኖች ልቅ ስልጣን የሚሰጠውን ወንጀለኛ ህግም ያጸድቃሉ ተብሎ ይጠበቃል። አሁን ተረቆ የቀረበው ህግ አንድን በተቃውሞ የሚፈለግ ቡድን ወይም ግለሰብ ከፌዴራል ፍርድ ቤት ትዕዛዝ በማውጣት ያለ ክልሉ መንግስት እውቅናም ሆነ ይሁንታ ማፈንና መግደል የሚቻልበትን ስልጣን ለመውሰድ እንደሆነም ተገምቷል። የአስቸኳይ የፓርላማ ስብሰባ ዋነኛ ትኩረት እንዲህ በቀላሉ ይበርዳል ተብሎ የማይታሰበውን የአማራና የኦሮሚያ ክልሎች ህዝባዊ አመፅ ከሁሉም በላይ ሀገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተቋማትና አገዛዙን በበላይነት የሚቆጣጠረውን ህወሓትን ገበና አጋልጦ ከጨዋታ ውጭ እንደሚያደርገው በመስጋት መሆኑን የገለጹት ምንጮች በተለይ የአማራ ህዝብ የጦር መሳሪያ የማስፈታትና እንዳለፉት ዓመታት ዝም አሰኝቶ መግዛት የሚቻልበትን መንገድም ለማፈላለግ ነው። የኮሎኔል ደመቀ ዘውዴንና አራቱንም የወልቃይት የማንነት ጥያቄ አቅራቢ የህዝብ ተወካዮችንም ለመያዝ የቀድሞ የሀገሪቱ ጠቅላይ ሚኒስትር ባለቤት ወይዘሮ አዜብ መስፍን የቅርብ ዘመድ በሆነና በፌዴራሉ ፍርድ ቤት ሁለተኛ ሆኖ በተቀመጠው ሰው የሚስጥር ትዕዛዝ ነው የሚለው የደህንነት ኃይሎችን መከራከሪያ በአማራ ብሔራዊ ክልላዊ መንግስት አመራሮችን ሊያሳምን ባለመቻሉ የታየውን ክፍተት ለመሙላት መሆኑ የታወቀ ሲሆን የታሳሪዎቹ የወደፊት ዕጣና በህዝብና በስርዓቱ አመራር ቀጭን ትዕዛዝ መካከል ሽብልቅ ውስጥ የገባው የብአዴን ኃይልም ምን እንደሚወስን ገና የታወቀ ነገር የለም። እንደሚታወቀው የህወሓት ኃይሎች ከአማራ ቀምተው በያዟቸው ለም መሬት ላይ ላሰፈሯቸው የቀድሞ የሰራዊት አባላትና የክልል ነዋሪዎች ከነፍስ ወከፍ ጠመንጃዎች እስከ ከባድ መሳሪያ ያስታጠቋቸው ሲሆን በከተማ ለሚገኙ የትግራይ ወያኔ ደጋፊዎችም በየትኛውም ክልል ይኸው መፈጸሙ እየታወቀ በአማራ ክልል የጦር መሳሪያ ምዝገባና ተከትሎ በሚመጣው የማስፈታት እርምጃ እንደለመዱት ጸጥ ለጥ አድርገው ለመግዛት በማሰብ መሆኑንም ለመረዳት ተችሏል።